አባታችን የኢትዮጵያውያን ጉዳይ ጠዋትና ማታ የሚያስጨንቆት አባት ኖት። ሰሚ ባይኖርም ሁልጊዜ ደግሞ መናገር ተገቢ ነው። እንግዲህ ሰሚ ባይኖርም ሰማይ ስሚ ምድር አድምጪ ብለህ አውጅ ተብሎ ለነቢዩ እንደተነገረ ይሄ ነገር ከትላንት ዛሬ እየባሰ ጦርነቱ፣ መለያየቱ፣ ዘረኝነቱ፣ ጥላቻው፣ ስደቱ እየበዛ ነው እና በዚህ ጉዳይ ላይ በእኛም ከቅዱስ ሲኖዶስ ከመሪዎቻችን ከደብረ አስተዳዳሪዎች ጀምሮ በሌላም ቤተ እምነት ያሉ የሃይማኖት መሪዎች በዚህ በወቅታዊ ጉዳይ ምንድን ነው የሚጠበቅባቸው? ከዚህ ጋር ደግሞ ተያይዞ ምዕመናኑ በየትኛውም ቤተ እምነት ውስጥ ያሉ መሪዎች የሚጠበቅባቸው ነገር እንዳለ ሁሉ ምዕመናንም ደግሞ የሚጠበቅባቸው ሀገር ሰላም የምትሆነው የሁሉም ሰው ህብረት ሲኖር ነውና ከምዕመናን ውስጥ ምን ይጠበቃል? ሌላው ሀገርን የሚመሩ ከላይ ጀምሮ እስከ ታች ድረስ ያሉ የሀገር መሪዎች አሉና ይህ ችግር እንዲቀረፍ ከነሱስ ምንድን ነው የሚጠበቀው? ከፖለቲካ ፓርቲዎችስ ምን ይጠበቃል? እንደ ህዝብ ከህዝብስ ምን ይጠበቃል? የሚለውን እንደው ዳሰን ብናልፍ ችግሩ ማባሪያ ስለሌለው ማለት ነው።
አዎ፣ በመሰረቱ የሀገራችን የኢትዮጵያ ችግሯ እዚህ በአንዴ ባለ በአጭር ሰዓት ዘርዝረን የምንዘልቀው አይደለም። ቅድምም ተናግሬዋለሁኝ። ሁልጊዜም በማገኛቸው እንደዚህ አይነት ተመሳሳይ እድሎችና መድረኮች ላይ አስፈላጊውና ወቅታዊውን መልእክት ቅድም እንዳልከው እግዚአብሔር መንፈስ ቅዱስ በገለጠልኝ መጠን ሁሉንም ለማረጋጋት የሚገሰጸውንም በመገሰጽ ጥረት እያደረግን ያለ ነው። ነገር ግን አሁን እንደ አጠቃላይ ስንመለከተው ነው ይህንን ነገር የህዝቡ ድርሻ አለ፣ የቤተ ክርስቲያን ወይም ደግሞ የቤተ እምነቶች ሁሉ ድርሻ አለ፣ የመንግስት ድርሻም አለ፣ የፖለቲካ ፓርቲዎችም ድርሻ አለ። አንድን ሀገር ለማሳደግ የእነዚህ ሁሉ አስተዋጽኦ ህብረት ሲኖረው ነው። እነዚህ ሁሉ ተናበው ሲሰሩ ነው። አሁን ግን የሀገራችን ችግር ስንመለከተው በቤተ እምነትም ያለነው ሰዎች ህዝቡን ለመምከር፣ ለማስተማር፣ ለመገሰጽ መጀመሪያ እኛ ሞራሉ አለን ወይ ነው። ከራሳችን ነው መጀመሪያ ያለብን። አለን ወይ? አትስረቅ ለማለት እኛ አንሰርቅም ወይ? ዘረኛ አትሁን፣ ጎጠኛ አትሁን ለማለት እኛ ከዛ ነፃ ወጥተናል ወይ? እያንዳንዱ ራሱ መጀመሪያ ራሱን በመፈተሽ እኮ ነው። ራሱን በመፈተሽ እኔ እነማን ናቸው ጓደኞቼ፣ ከማን ጋር ነው የምውለው፣ በስራ ቦታ ኃላፊ ከሆንኩ በቢሮ አካባቢ የቀጠርኳቸው ያስገባኋቸው ሰራተኞች የት አካባቢ ተወላጅ ናቸው ብለን ራሳችን ስንፈትሽ እኮ መልሱ እዛው ይመጣል። ከራሳችን ነው የሚጀምረው። ስለዚህ መድረክ ላይ ቆመን ለማስተማር ለመስበክ ያ ሞራል ስለሌለን ህዝቡ የምንናገረውን ነገር ላለመስማት የወሰነ ነው የሚመስለው። ምክንያቱም እያየን በየጊዜው እንዲህ አባት የለም ወይ፣ እንዲህ ነገር ሲፈጣ የሃይማኖት መሪዎች የት ሄደዋል፣ እንዲህ እንዲህ የሚል ጥያቄ በየጊዜው ይሰማል፣ ይደረጋል። ስለዚህ እኛ መጀመሪያ ራሳችን ከዚህ ሁሉ አንጽተን ንጹሕ አድርገን ከራሳችን ጋር ተወቃቅሰን ስህተት ካለብንም ስህተታችንን አርመን ተመካክረን ከዚያ በኋላ ነው ወደ ጉባኤ መቅረብ የሚገባን። ከራሳችን ስንጀምር አንድ ሰባኪ ወደ መድረክ ከመውጣቱ በፊት ዝግጅት ያደርጋል። ዝግጅት የሚያደርገው በሚያስተምርበት ጉዳይ ብቻ አይደለም። ከህይወቴስ ምን ይማራሉ ማለት አለበት። ከመድረክ ከወረደ በኋላ ከእነሱ ጋር መንደር ሄዶ መሸታ ቤት ገብቶ አብሮ የሚጠጣ አብሮ የሚጨፍር ከሆነ ያ ሁሉ ትምህርት ገደል ገባ ማለት ነው። ከመድረክ ከወረድን በኋላ ቤተሰብ የምንፈልግ ከሆነ እንደው የአገሬ ልጅ የወንዜ ልጅ የምንል ከሆነ ያ ሁሉ ድካም ገደል ገባ ማለት ነው። ስለዚህ ራስን ነፃ ማውጣት ማለት ነፃ ማድረግ ያስፈልጋል፣ እውነትን ለመመስከር ማለት ነው። በመንግስት ደረጃም ስናይ መንግስት ለህዝብ የገባውን ቃል ኪዳን መጠበቅ አለበት። አሁን ብዙ የሚፈጠሩ ችግሮች መንግስት የገባውን ቃል ኪዳን በወቅቱና በተገቢው በሰዓቱ ባለመፈጸም ነው። መጀመሪያም አንድ ሰው የማይችለውን ነገር ወይ አለመናገር ነው። ከተናገረ ደግሞ ማድረግ ነው።
የኦርቶዶክስ ቤተክርስቲያን ቀደምት ናት፣ የሁሉ እናት ናት፣ እንዲህ ያለች ናት ተብሎ በመድረክ ላይ መናገር ብቻ በቂ አይደለም። ለእሷ የሚገባትን ነገር ለእናት ማድረግ የሚገባትን ነገር ማድረግ እንዳለብን ሁሉ ይህቺ ቤተክርስቲያን ሀገር ናት፣ ሀገር ያቆመች ናት። ብራና ፍቃ ቀለም በጥብጣ እንደ ትምህርት ሚኒስቴር ሆና እንደ ጤና ሚኒስቴር ሆና በጠቅላላ መድኃኒት ድሮ እኮ ቀድሞ የሚሰጡት እጽዋቱን እኮ የሚሉት እኮ የቤተ ክርስቲያን ሰዎች ናቸው። አይደለም እንዴ? ከመጽሐፍ ቅዱስ ታሪክ ስንመለከት እነ ቅዱስ ሉቃስ ሐኪምም ነበሩ። እና ቤተ ክርስቲያን ባለውለታ ናት። እና አሁን ይሄ ሁሉ ተዘንግቶ ነው የሚታየው ማለት ነው። ስለዚህ መንግስት ደግሞ ስራው የተሳለጠና የተቃና እንዲሆን በየቦታው መቼም መንግስት ስንል አንድ ሰው አይደለም። መንግስት ማለት ተቋም ነው፣ ግለሰብ አይደለም። አንዳንድ ጊዜ ሳንረዳው መንግስት የሚለው ለአንድ ግለሰብ እንሰጥና ራሳችንን ችግር ውስጥ እንከታለን። መንግስት ማለት ተቋም ነው። በዛ በተቋም ውስጥ ያሉት እስከ ተዋረድ ድረስ ይሄ ለሚደረገው ችግር እጃቸው አለ የለም ብሎ መፈተሽ ማስተካከል ደግሞ ያለበት ህዝብ አይደለም፣ መንግስት ነው። በቤተ እምነት ውስጥም የሚፈጠሩትን አለመግባባቶች ፈቶ ችግሮች ፈቶ ማስተካከል ያለባቸው የቤተ እምነቶቹ ናቸው። ህዝብ እንደ ህዝብ አይሳሳትም። በቤተሰብ ውስጥ አንተ ልጆች 3 4 ልጆች ካሉ የልጆችህ ባህሪ በአንተና በእናታቸው ነው የሚለካው። ጥፋት ቢያጠፉ በመንደር ህዝቡ አይ እንዴት ያለ አሳዳጊ ነው ያሳደጋቸው ተብለው ልጆቹ ሳይሆን የሚወቀሱት አሳዳጊዎቻቸው ናቸው። ስለዚህ የበላይ የተቀመጠ አካል የበታችን አካል አይኑን ሳይነቅል መከታተል አለበት። ለምን ልቅሶ ያለ ምክንያት አይደለም ህዝቡ የሚያለቅሰው። አገራችን አሁን ከጦርነት ባሻገር ረሃብ አለ። ያው ጦርነት ካለ ረሃብ ይመጣል። ጦርነት ካለ የኑሮ ውድነት ይመጣል። ስለዚህ እንደውም ይሄ ወቅት ደግሞ የዓለም ሁሉ ኢኮኖሚ የተናጋበት በየትኛውም ዓለም ላይ ብንሄድ ኑሮ በጣም የተወደደበት ነው። እንግዲህ በዛሽ ደግሞ ድሃ አገር ላይ የውጭ ምንዛሪ እንደ ልቧ ማግኘት የማትችል አገር ላይ ኑሮ በጣም ጫና ነው። ስለዚህ በንግድ የተሰማራው ደግሞ እንደ ህዝብ ደግሞ በገዛ ወገኑ ላይ ጨካኝ መሆን የለበትም። ምርቱን መደበቅ የለበትም። ከዋጋ በላይ መሸጥ የለበትም። ማትረፍ አለበት፣ ለትርፍ ነው የሚነግደው። ግን ጊዜን አይቶ በወገኑ ላይ መጨከን የለበትም። ስለዚህ ለሚጠፉት ጥፋቶች ሁሉም ናቸው እየተባበሩ ያሉት። አሁን መንግስትም ቤተ እምነቱም በንግዱ ዓለም ያለውም የህዝቡ አካል የሆነው እያንዳንዱ በተቀመጠበት ሁሉ ባገኘው አጋጣሚ ሁሉ ራሱን ለማበልጸግ ነው የሚፈልገው። እንደ ተረኛነት ስሜት አለ በሀገራችን ላይ። የቀድሞ አባባል አለ፣ ሲሾም ያልበላ ሲሻር ይቆጨዋል እንደሚባለው ሁሉ ጊዜ ነው አሁን ተሹም ያለው። ምክንያቱም በዚህ ወንበር ላይ አልቆይም፣ የማደርገውን አድርግ ይሄዳል ይላል። ይሄ አንደኛ የድሃን ላብ መብላት በሰውም ዘንድ በእግዚአብሔርም ዘንድ የሚያስፈርድ ነው። የእግዚአብሔር ፍርድ ደግሞ ይዘገይ ይሆናል እንጂ አይቀርም። ማንም ቢሆን በሌላው ላይ በልጽጎ የትም አይደርስም። ስለዚህ የመተዛዘን ሁኔታ እየጠፋ በጣም ሁሉም በንግዱ መልክ ዋጋ መጨመር ብቻ አይደለም የሚያሳዝነው፣ ያልሆነ ነገር ካልሆነ ነገር ጋር ቀላቅሎ ሕይወትን የሚያጠፋ ነገር ሁሉ ይሸጣሉ። ይሄ ምንድነው ስናስበው፣ ይሄ ሃይማኖት አላቸው እንደዚህ አይነት ሰዎች፣ ወገናቸውን ይወዳሉ እንደዚህ አይነት ሰዎች። ስለዚህ አሁን ጭካኔ በመንግስት ተቋም ብቻ አይደለም የሚታየው፣ በሁሉም በቤተ ህዝቡም በቤተ ክርስቲያኒቱም ባለስልጣናት በየአድባራቱ የምንመለከተው ሁሉ ይሄ ሁሉ ሊስተካከል ይገባል። ይሄ ሲስተካከል ነው አገር የምትስተካከለው። ስለዚህ ሁሉም መፈተሽ አለበት። ኃላፊውም ይፈተሻል፣ የበታችውም ይፈተሻል፣ ማለት ይገመገማል። አስፈላጊ ነው እኮ። እኔ ማንኛ ሰዎች ማን ይሉኛል ብሎ ጌታ የጠየቀው እኮ ዛሬ እኛ ማን ነው እኛን ሰዎች የሚሉን?
በምን ላይ ነው ተሰማርተን ያለነው የሚለውን ልንመለከት ያስፈልገናል ማለት ነው። ስለዚህ ይሄ በጣም አሳሳቢ ጉዳይ ነው። እኛ ኢትዮጵያውያን በጣም እየተፈተንበት ያለው ነው። በተለይ በተለይ በዚህ በብሔር ያለ በጎጥ ያለ በጣም የተፈተንበት ነው። ለዚህ ደግሞ ትልቁን ደግሞ ብዙውን ጊዜ በማገኘው ቦታ ሁሉ የምናገረው ትልቁን ድርሻ የሚወስደው ደግሞ ሕገ መንግስታችንም ነው። እንዲህ አይነቱን በሽታ እንዲስፋፋ ያደረገ። ስለዚህ ይሄ ምናልባት አላውቅም እንግዲህ አሁን በሀገራችን የምክክር ጉባኤ የሚባል ተቋም እንደተቋቋመ እሰማለሁ። እንግዲህ የምክክር ማለት እንግዲህ ወደ ታች ወርዶ ከህዝቡ ጋር የሚወያይ ነው። ነገ ህዝብ የሚጠይቃቸው ጥያቄዎች ህዝቡ ምን ይላል ብሎ አዳምጦ ዝም ለማለት ከሆነ ከንቱ ድካም ነው። ነገር ግን ህዝብን አዳምጦ መልስ ለመስጠት ከሆነ ያው ነገ ጠዋት ስለሚታይ አሁን ማመስገንም መንቀፍም አንችልም። ለምን ለነቀፌታውም ጊዜ ይኖረዋልና ነው። ለመደገፉም ጊዜ ይኖረዋልና ጊዜ ልንሰጣቸው የሚገቡ ነገሮች ይኖራሉ። ሆኖም ግን ሁሉም በተሰጠው ኃላፊነት ሰው ባያየኝ እግዚአብሔር ያየኛል ብሎ እግዚአብሔርን እየፈራ በጎ ስራ ሁሉም በተሰማራበት እገሊት ወገሌ አይልም፣ ሁሉም በተሰማራበት በጎ ነገር ካደረገ የዚያች ሀገር መከራና ችግር ይቀረፋል። ህብረቱ ካለ አንድነቱ ካለ ይቀረፋል። መጨካከን ከሌለ ይቀረፋልና ለዚህ ግን ሁሉም ወንጌላውያኑ አስተማሪዎቹ፣ ሰባኪያኑ ብቻ ሳይሆኑ፣ ጳጳሳቱ ብቻ ሳይሆኑ፣ ወይም ሼኾቹ ብቻ ሳይሆኑ ሁሉም ወደ ታች ራሱን ወርዶ ራሱን እየፈተሸ ራሱን እያስተካከለ ሀገርን ወደ አንድነት ማምጣት ይገባል ብዬ አስባለሁ።
እሺ ብፁዕ አባታችን አሁንም ቡራኬው ይድረሰን። እንግዲህ በሀገራችን ላይ የተከሰተውን ወቅታዊ ችግር፣ ጦርነቱን፣ መለያየቱን ያለውን መጥፎ ነገር ማስወገድ የሚቻለው በአንድ አካል ብቻ አይደለም። ተጠያቂው መንግስት ብቻ አይደለም። የሃይማኖት መሪዎችም በየትኛውም ቤተ እምነት ውስጥ ያለን የራሳችን ድርሻ አለን። ህዝብ እንደ ህዝብ ድርሻ አለው። መንግስትም ደግሞ እንደ መሪነቱ ከላይ እስከታች ያለው ሁሉም አስቦበት ታማኝ ሆኖ በአግባቡ ስራውን ቢሰራ ሰላም ያላት ሀገር፣ ሰላም ያለው አስተዳደር ሊኖር ይችላል ነው አባታችን የሚሉት። እውነት ነው። ይህን ተግባራዊ አድርገን ሁላችንም በየተሰማራንበት መስክ ታማኞች ሆነን ብንኖር ሰላም ያላት ሀገር ትኖራለች ነው። እግዚአብሔር ሀገራችንን ኢትዮጵያን ሰላም ያደርግልን። እንግዲህ አባቶች ሲናገሩ ለሀገር ለወገን የሚጠቅም መልእክት ሲተላለፍ ሰምቶ ተግባራዊ ማድረግ ጥቅሙ ለራስ ነው። መሪዎችም፣ የሃይማኖት መሪዎችም፣ የሀገር መሪዎችም፣ ህዝብም በጎን ነገር ሰምተን በጎ ነገር መተግበር ይኖርብናል። አለበለዚያ ግን ተነግሮን ማንሰማ ከሆነ መጽሐፋችን ልትጠፋ ያለች ከተማ ነጋሪት ቢጎሰምባት አትሰማም እንደሚል አልሰማም ብለን ተከባብረን በፍቅር መኖር ካልቻልን ለመጨረሻው ጥፋት ነው። እግዚአብሔር ግን ህዝባችንንም ሀገራችንንም ከጥፋት ይጠብቅልን።
አሜን።
ብፁዕ አባታችን ወደ ማጠቃለያ የዚህን መርሃ ግብር ወደ ማጠቃለያ ከመሄዳችን በፊት ከበርካታ ምዕመናንም በውስጥ መስመር ይደርሰናል። ደግሞ በአይናችን የምናየው ነው። አገር ያወቀው ፀሐይ የሞቀው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድምም በሰጡት ማብራሪያ ላይ ጠቆም አድርገውታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ያቀናች፣ ሀገር የመሰረተች፣ ኢትዮጵያ የሚለው ስም ሲጠራ አብሮ የሚጠራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ሌላውን ቤተ እምነት እንዳለ ሆኖ ስለዚህ ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአንድ ሳንቲም ሁለት ገጽታዎች ናቸው። ብዙ ውለታ አድርጋለች። ቅድም እንዳሉት ብራና ዳምጣ ቀለም በጥብጣ ታሪክ ሰንዳ ያቆየች ናት። እንደ ገንዘብ ሚኒስቴር፣ እንደ ጤና ጥበቃ፣ እንደ መከላከያ ሆና ሀገርን በጸሎት ስትጠብቅ የኖረች ብዙ ውለታ የዋለች አሁንም ለሀገር እያደረገች ያለችው ከቱሪስት ገቢ ጀምሮ እያንዳንዱን ለሀገር ያላትን ውለታ ብንቆጥር ከቁጥር የበዛ ነውና ይቺ ትልቅ ቤተክርስቲያን በልኳ ባላት ታሪክ ለሀገር በዋለችው ውለታ ልክ ክብር እያገኘች አይደለም። ይሄ የታወቀ ነው። በቀጥታም ይሁን በተዘዋዋሪ መዋቅራዊ በሚመስል መንገድ ቤተክርስቲያን ላይ ተጽዕኖ እየተደረገ ነው። ምዕመናኖቿም እንደ ዜጋ እየተከበሩ አይደለም ያሉት። ለዚህ ደግሞ ማሳያ በጣም በርካታ ነገሮች አሉ። ብንዘረዝረው ሰዓት አይበቃም።
የነበራትን ይዞታ ጥምቀተ ባህሯን፣ የመስቀል አደባባይዋን እንደገና ደግሞ አብያተ ክርስቲያናት ይዘውት የኖሩትን ይዞታ እንኳን ይዞታቸው በዝቷል እያሉ እየቆረጡ እየወሰዱ ጥያቄ የሚጠይቁትን ምዕመናን እስር ቤት እያጎሩ የሚያሰቃዩ አካላት አሉ። ከዛ ባሻገር በአዲስ አበባ እንኳን የተከሰተውን አሁን ለጥምቀት በወይብላ የተከሰተውን ያው ብፁዕነቶ እዚህም ቢሆኑ ሰምተዋል። ዛሬ ዓለም አንዲት መንደር ናት። ባንዲራ ይዛችኋል ተብለው የተገደሉ፣ ሕይወታቸውን ያጡ፣ አካላቸው የጎደለ አለ። በእነዚህም ዙሪያ ላይ ደግሞ ቅዱስ ሲኖዶስ እንደ ቅዱስ ሲኖዶስነቱ እንደ መሪነቱ የሚገባውን ጥያቄ አለመጠየቁ በምዕመናን ዘንድ በጣም ቅሬታ ያስነሳል። ከዛ ከመስቀል አደባባይ ጋር በተያያዘ እስጢፋኖስን ዓመታዊ በዓል ለማክበር የሄዱ ምዕመናን አስለቃሽ ጭስ ተጥሎባቸው በዓሉ እንዳይከበር ምዕመናን ግቢ ውስጥ እንዳይሆኑ ታፍሰው የታሰሩ አሉ። አሁን በቅርብ በአቃቂ በሰቃ እንዲሁ የሃይማኖት ግጭት ለማስነሳት ሙከራ ተደርጎ አንድ ኦርቶዶክሳዊ ወጣት እንደተገደለ በዚህ እንኳን ቅዱስ ሲኖዶስ የሀዘን መግለጫ እስከ ማውጣት ደርሷል። ምዕመናን በዛ ደስተኛ ናቸው። ቤተክርስቲያን ለደረሰባት መከራ አባቶች እውቅና ሰጥተዋል። ከዚህ በፊት ያለውን በዝምታ ነው የሚያልፉት የሚል ነገር አለ። ሌላው ቀርቶ ሰላማዊ የሆነ አሁን ለምሳሌ ደብረ ዕንቁ ልደታ ትልቅ ተራራው ላይ መስቀል የተለያዩ ፕሮጀክቶች ተዘጋጅተው እየተሰሩ ነው። ለዛ ገቢ ማሰባሰቢያ ተብሎ ቲሸርት ተሽጦ የሩጫ ፕሮግራም፣ እንግዲህ ሩጫ ሰላማዊ ነው። ይሄን ሲደረግ ቅስቀሳ ሲደረግ ያ ሁሉ ሲደረግ የቆየበትን አናውቀውም በሚል እገዳ ተደርጓል። እና እነዚህ ነገሮች በቤተ ክርስቲያን ላይ ጫናው እየበዛ ትውፊቷ ስርዓቷ እየተናጋ ልጆቿ እየተገደሉ ዝም ማለት ዝምታ ለበግ አልበጃትም የሚል ነገር አለ። መቼም ቤተክርስቲያን ሀገርን የሰራች ናት ብለናል። ችግር በተነሳ ቁጥር እየጮኸች ሀገር እንድትፈርስ የምታባብስ አይደለችም። በዝምታ ማለፏም ይሄ ለሀገር ያላትን ሀሳቢነት ያሳያል። ነገር ግን እስከ መቼ ነው እነዚህ ነገሮች የሚቀጥሉት? ከቅዱስ ሲኖዶስ ውስጥ ከሃይማኖት መሪዎች፣ ከአድባራት አስተዳዳሪዎች፣ ከምዕመናን፣ ከራሱ ከመንግስትስ ምን ይጠበቃል? በዚህ እስከቀጠልን ለሀገር ጥሩ ነው ወይ? ብፁዕ አባታችን።
በጣም ጥሩ ነው። ወቅታዊ ጉዳይ ነው። አባቶች ሲናገሩ ወርቅ ላበደረ ጠጠር፣ ብር ላበደረ አፈር ይላሉ። ስለዚህ ቤተ ክርስቲያን ይህ አልነበረም ለውለታዋ ለታላቅነቷ ሊመለስላት የሚገባ መልስ ይህ አልነበረም። ነገር ግን እኛ ትልቁ ነገር መመልከት ያለብን የክርስትና ሕይወት የተደላደለ ሕይወት እንዳልሆነ እናውቃለን። መጽሐፍ ቅዱሱ በኦሪቱም ብንመለከት በሃይማኖት ያላቸው በእግዚአብሔር የሚያምኑ በነገስታቱ ሲሳደዱ፣ በነቢያት ዘመንም ስንመለከት ያለውን በጠቅላላ በመከራ ሕይወት አልፈው ነው ለክብር የበቁት። ክርስትና ምንጊዜም በፈተና የታጀበ መሆኑ የታወቀ ነው። በተለይ ደግሞ ይቺ ርትዕት ሃይማኖት ከዘመነ ሐዋርያት ጀምሮ ተያይዛ የመጣች ያልተበረዘ፣ ይሄ ይሻሻል ሕጓ፣ ይሄ ውጣ፣ ይሄ ግባ ሳይባል እንደወረደ ያለ የመጀመሪያይቱ ቤተ ክርስቲያን ናት ይቺ። ስለዚህ ይቺ ቤተ ክርስቲያን ፈተና አይገጥማትም ማለት አንችልም። ፈተናው ወደፊትም ይኖራል፣ እስከ ዛሬም ነበረ። ነገሮች አሁን እየጎሉ እየበዙ መጡ። ምክንያቱስ ያለ እንደሆነ ዮሴፍን የማያውቅ ሌላ ውለታውን የማያውቅለት ሌላ ዮሴፍ ፈርዖን፣ ሌላ ፈርዖን የዛን የእስረኛው ዮሴፍን የእሱን መልካም ስራ ያላወቀ ደግሞ ሌላ ፈርዖን ሲተካ እስራኤላውያን ላይ ቀንበር እንዳጫንባቸው እናውቃለን። ስለዚህ እንደዚህ አይነት ሁኔታዎች በቤተ ክርስቲያን ላይ ይታያሉ። ትክክል ነው። ፈተናዋ ብዙ ነው። ይህንን ልንቃወም ልንታገለውም በጸሎትም በአንድነትም በህብረት ሆነን ጉዳያችንን ልናቀርብ አቤት ልንል ይገባናል። በተናጠል አይደለም። አሁን እኛ አንዱ አካባቢ አንድ ቤተክርስቲያን ሲቃጠል ወይ የዚያ አካባቢው ምዕመናን ወይ የዚያ አካባቢው ሀገረ ስብከት ብቻ አይደለም አቤት ባይነቱ፣ ከላይ ከሲኖዶሱ ጀምሮ ለጉዳዩ ትኩረት መስጠት ይገባዋል። አሁን አንዳንድ ጊዜ ስንመለከት አስተዳደራችን እኛም ውስጣችን ስለማንፈትሽ የላላ ስለሆነ ቤተ ክህነቱ ሊሰራው፣ ቅዱስ ሲኖዶሱ ሊሰራው፣ ክትትል ሊያደርግበት ለሚመለከተው ጉዳይ ክፍል ማስታወቅ የሚገባው ነገር ችላ ስላለ ለሃይማኖታቸው ቀናያን የሆኑ ወጣቶች እየተደራጁ በማህበርም በቡድንም እየሆኑ ለቤተ ክርስቲያኗ ጠበቃ ለመሆን መከራቸውን እያዩ ነው። ነገር ግን ወደ መንግስት በምትሄድበት ጊዜ ለአቤቱታ ማለት ነው የተቋሙ እንትን ያስፈልጋል፣ እውቅና ያስፈልጋል። ያ ይመስለኛል አንዳንድ ጊዜ ጥያቄዎቻችን ሚዛን የማይደፉት። አቤት መባል ያለበት ልጆቹ ጥያቄያቸው መልካም ነው። ወደ ቅዱስ ሲኖዶሱ፣ ወደ ፓትርያርኩ ቢሮ፣ ወደ ስራ አስኪያጁ ቢሮ፣ ወደሚመለከተው አካል ይቀርባል። የሚመለከተው አካል የልጆቹ ጥያቄ የቤተ ክርስቲያን ጥያቄ መሆኑን አይቶ መረጃዎቹን ሰንዶ ልጆቹን ከኋላ አሰልፎ አባቶች ከፊት ቀድሞ ወደሚመለከተው አካል መሄድ ይቻላል። አሁን ግን የምናየው ልጆች ብቻቸውን ምስኪናን ይሮጣሉ፣ ይገደላሉ። ነገር ግን ቤቱ ያንን ጉዳይ ትኩረት አይሰጥ፣ እንደውም አላቆም ሊል ይችላል።
ትኩረት አይሰጠውም፣
እኔ የሚታየኝ ይሄ አንዱ ክፍተት ነው። አሁን ለምሳሌ መጨረሻ ላይ ያነሳው ለመስቀሉ እንሮጣለን የሚለው ፕሮግራም የተቀደሰ ፕሮግራም ነው። ሰው እንኳን ለመስቀሉ በተለያየ ምክንያት ይሮጣል። ለመስቀሉ ያልተሮጠ ለማን ሊሮጥ ነው? ነገር ግን ይሄ ጥያቄ የቤተ ክርስቲያን ጉዳይ ነውና ቤተ ክርስቲያኗ በጽሁፍ ጠይቃ ነበረ። የአዲስ አበባ ሀገረ ስብከት አዲስ አበባ ሀገረ ስብከት ላይ ነውና የሀገረ ስብከቱ ሊቀ ጳጳስ ከሚመለከተው ሕግ መዘጋጃ ቤትም ይሁን የፖሊስም አካል ይሁን የትኛውም አካል ይሁን ቀርበው እንዲህ አይነት ፕሮግራም አለን ከልጆቻችን ጋር ሩጫ እናደርጋለን የሚል በግንባር ቀርበው ያደረጉት ነገር አለ። እኔ መረጃ ስለሌለኝ ነው። ይሄ ክፍተት አለ። በወጣቱ መካከልና በቤተ ክርስቲያኒቱ ኃላፊዎች መካከል ክፍተት አለ። ይሄ መስተካከል አለበት በቤተ ክርስቲያኒቱ። ምክንያቱም አንዳንድ ጊዜ ሌሎች አካላት የሀገሪቱን ሰላም የማይፈልጉ አካላት እንዲህ አይነቱ ነገር ለሌላ ዓላማ ሊጠቀሙበት ይችላሉ። ማን ነው ባለቤቱ ለዚህ ጉዳይ? ብዙውን ጊዜ የሚደረጉ ተቃውሞች ስትመለከት በመካከላቸው አባት የለም፣ ቢያንስ ካህን እንኳን የለውም በጉዳዩ። እና እንደዚህ አይነቶች ነገር ልጆችና አባቶች ተናበን መስራት አለብን። ምክንያቱም ዓላማ ይሄ ሲሆንና ድምፅ የምናገኘው የምንከበረው የምንፈራውም። አሁን እኮ አይ እኛ ብንከለከላቸው እኮ ምክንያቱም ይህን እኮ ቅዱስ ሲኖዶሱ አያውቀውም፣ ሀገረ ስብከት አያውቀውም፣ ልጆቹ ዝም ብለው በራሳቸው ተነስተው ያደረጉት ስለሆነ ምን ይመለከታቸዋል ሊል ይችላል የበላይ አካል። ስለዚህ ይሄ ከሆነ መልክ ይኖረዋልና የልጆቹ ጥያቄ 100% የሚደገፍ ነው፣ ትክክለኛም ነው፣ እውነታቸውን ነው። ቤተክርስቲያኒቱን ለመርዳት አቅሟንም ለማሳየት ጥሩ አጋጣሚ ነው። ነገር ግን ከአባቶች ጋር ሆኖ በአባቶች መሪነት በሲኖዶሱ እውቅና ሰጪነት ሊሰራ ይገባዋል። አሁን በቤተ ክርስቲያኒቱ መዋቅር እንግዲህ የሰንበት ቤቶች ማደራጃና መምሪያ አለ፣ ወጣቱን ያሰባሰበ ማለት ነው። ስለዚህ እንደዚህ አይነት ነገሮች ለምሳሌ መምሪያው ቢሰራው ኖሮ፣ ምክንያቱም እነዚህ አቤት የሚሉ በተለያየ ጊዜ የሚወጡ ልጆች እኮ የቤተ ክርስቲያኒቱ አካል የሰንበት ቤቶች አካል ናቸው።
በትክክል።
መምሪያው ምንድን ነው የሚሰራው የነበረው? መምሪያው ከጎናቸው ቆሞ ከፊታቸው ለምን አይቀድምም? መምሪያው እኮ በሊቀ ጳጳስ ደረጃ የሚመራ መምሪያ እኮ ነው። አሁን የዛን መምሪያ ሊቀ ጳጳስ እንዲህን ጉዳይ ያውቁት ኖሯል ቢባሉ ምን እንደመልስ እንደሚሰጡን አላውቅም። እና የኛ የውስጥ የአሰራር ክፍተቶቻችንም በአንዳንድ የመንግስት ባለስልጣናትም እንድንናቅ አድርገውናል። ይሄ ላይ በደንብ ቤቱ ሊሰራበት ይገባል ብዬ እላለሁ። ተናበን ከሰራን የማንከበርበት የማንፈራበት ምንም ምክንያት የለም። ይሄ መንግስት እኮ በህዝብ ሲመረጥ ያ ህዝብ ማለት እኮ ማጆሪቲው ኦርቶዶክስ ነው።
በትክክል።
ሲመርጥ እኮ እገሌ ሃይማኖቱ ብሎ አላለም። ለሀገር ይሰራል፣ ሀገር ያለማል፣ የተሻለ ነገር ያመጣል ብሎ ሰዎቹን የመዘነው እንጂ በእምነታቸው በሌላ background ኣቸው ውስጥ አልገባም የኢትዮጵያ ሕዝብ። ስለዚህ አንተ ደግሞ የመረጠህን ሕዝብ ደግሞ ማክበር አለ። እንደ ተቋም በሃይማኖት ደረጃ ቤተክርስቲያን መረጠች አይደለም፣ የቤተክርስቲያን ልጆች ከመረጡ ቤተክርስቲያን መርጣለች ማለት ነው።
ትክክል ነው።
ይሄን ካላደረገ ወይም ደግሞ የመንግስትን ስራ ሊያበላሽ የሚፈልግ አካል ከታች ካለ ፈትሾ ቶሎ ካላስተካከለ ተወቃሹ በላይ ቁንጮ የተቀመጡት አካላት ናቸው ወቀሳው የሚደርሳቸው። አሁን ቅድም ያነሳው የባንዲራ ጉዳይ ሰንደቅ ዓላማ ያን ያህል ሰው እንዲሞትበት የሚያስፈልግ እዛ ድረስ መሄድ ያለበት ጉዳይ አይደለም። ቤተ ክርስቲያኒቱ በዓሏ የራሷ ነው። የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ነው። በቃ አለቀ። እዛ ላይ ያ ምልክት ነው። ምልክት ኖረ አልኖረ አረንጓዴ፣ ቢጫ፣ ቀይ አለ። መንግስት በራሱ ጊዜ ተቃውሞ ይሄ የድጋፍ ሰልፎች ምኖች በሚደረጉበት ጊዜ ተይዘው ሲወጡ አያለው በቴሌቪዥን መስኮት።
እንደዚህ እንደው ላቋርጦትና በውጭው ዓለም ምዕራባውያንና አሜሪካውያን ተጽዕኖ በመንግስት ላይ ሲያደርጉ በውጭ ያሉት ኢትዮጵያውያን አረንጓዴ፣ ቢጫ፣ ቀይ ይዘው ወጥተው ለመንግስት ድጋፍ ሲሰጡ አገር ቤት ባለው ሚዲያ ላይ ይሄው ኢትዮጵያውያን በውጭ ሀገር ለመንግስት ድጋፍ ሰጡ ምን ተብሎ ባንዲራ ሁሉ ይቀርባል።
እሱን ይዘው የምንወጣው ይተላላል። ትክክል
ግን ኦርቶዶክሳውያን ጥምቀተ ባህር ይዘው ሲወጡ ደግሞ እንደ ወንጀል ይታያልና ይሄ
እሱ ነው። ይሄ እንግዲህ ይሄ መንግስት እንዲህ እየሰሩ ከበታቸው ያሉ አካላት እንዲጠላ እድሜው እንዲያጥር የሚፈልጉ ሰዎች መኖራቸው ግልጽ ነው። ስለዚህ መንግስት ወገቡን ጠበቅ አድርጎ ቤቱን መፈተሽ አለበት። እንዴ የተያዘው እኮ ሰንደቅ ዓላማ ብቻ አይደለም። ስንሰማ እናቶች የለበሱት አረንጓዴ፣ ቢጫ፣ ቀይ ጥበብ እንኳ ይሄ እስችኛ መሬት ጋር አይረግጥም፣ እላዩ ላይ ሰማያዊ ኮከብ የለውም በሚል ልብሳችሁ ሁሉ አውልቆ የሚባሉ ከከበሮ ላይ እንዳስወለቁ አንድ ሚዲያ ላይ ይቻላል። ከበሮ የለበሰውን ባንዲራ እንዳስወለቁ ይሄ ምን ያስፈልጋል? ጠብ ያለሽ በዳቦ ሆነ። ደግሞ ይሄ እንዲህ በመላ ሀገሪቱ ደግሞ አይደለም እንዲህ አይነት ነገር ያለው። ወደ ሰሜኑ ስንመለከት አሁን ደግሞ ያሉት በዓላት ሲከበሩ በጎንደር፣ በባህር ዳር፣ በላይ በወሎ ስንመለከት ደግሞ ያንኑ ሌጣ ባንዲራ ይዘው ወጥተው ዞር ብሎ የሚያያቸው የለም። ወደዚህ ሲመጣ ወደ ኦሮሚያው ክልል ወደ አዲስ አበባ አካባቢ ሲመጣ ደግሞ እንዲህ አይነት ነገሮች ይሰማሉ። እና አገሪቱ ስንት መንግስት ነው ያላት ያሰኛል። ይሄ የሚያስፈልገው ነገር ሲሆን የኢትዮጵያ ሕዝብ ካልወደደው ህገ መንግስቱን አሻሽሎ የኢትዮጵያ ሕዝብ የወደደውን ጉዳይ ማድረግ ነው የሚያስፈልገው። ይሄ ምልክት ነው። መንግስት የራሱ ያወጣው ምልክት ነው። በኢህአዴግ ዘመን የወጣ ምልክት ነው። የኢትዮጵያ ሕዝብ አምኖበት ፈልጎበት የወጣ ምልክት አይደለም። ይዞት የመጣው ለረጅም ዓመት አረንጓዴ፣ ቢጫ፣ ቀይ ነው። በንጉሱም ዘመን ይሄ ነው። አንበሳውም ቢኖር በቤተ መንግስት አካባቢ ይሰቀል ይሆናል እንጂ እያንዳንዱ ህዝብ አይገደድም ነበር። ድሮም ቢሆን አረንጓዴ፣ ቢጫ፣ ቀይ ነው። በደርግ ጊዜም አረንጓዴ፣ ቢጫ፣ ቀይ ነው። ማጭድና መዶሻ ያለው እንትን እዛው ቤተ መንግስት አካባቢ እነሱ ያውለበልቡት ይሆናል እንጂ ህዝቡ አይገደድም ይሄን እንዲያደርግ። ስለዚህ አሁን መጣ ለምን ሰበብ ያስፈልጋል? በከንቱ ነገር የሰው ህይወት ማጥፋት የለብንም። ስለዚህ ይሄ ካልታሰበ ጽዋ ይሞላል፣ ጽዋ ይሞላል። ስለዚህ ማሰብ ያስፈልጋል። ብዙውን ጊዜ ስልጣን ላይ ሰዎች ሲቀመጡ ህሊናቸውንም የሚረሱ ይመስለኛል። ዓለምን የጨበጡ ይመስላቸዋል። ይህንን ነገር በማሰብ በማስተዋል ይልቁንም ለዚች አንጋፋ ቤተክርስቲያን ላይ እንደዚህ አይነት አጸፋ ሊመለስላት አይገባም።
ብፁዕ አባታችን እንግዲህ ቡራኬው የደረሰን በጣም ግሩም መልእክት ነው። አድማጭ ተመልካቾቻችን ይህ በዋሽንግተን ዲሲ የባሕረ ጥበባት ስቱዲዮ በሚተላለፍ የባሕረ ጥበባት የቴሌቪዥን መርሃ ግብር ነው። የትንሣኤን በዓል ምክንያት በማድረግ ከዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ፋኑኤል ጋር እያደረግን ያለነው ቆይታ ነው። የመጨረሻው ውይይታችን የሆነው ቤተክርስቲያን ላይ ከውጭም ከውስጥም የሚነሳባትን ፈተና ዝም ብለን ማየት ይጠበቅብናል ወይ የሚል ጥያቄ አንስቼ ብፁዕ አባታችን የሚገባ መልእክት አስተላልፈዋል። በተለይ ለቤተ ክርስቲያን የምንቆረቆር ወጣቶች፣ በማህበራት በልዩ ልዩ ቦታ ያለን አካላት የቤተ ክርስቲያን ችግር እንዲፈታ መዋቅራዊ በሆነ መልኩ ከሚመለከተው አካል ጋር ጥያቄ አቅርቦ ተባብሮ መስራት እንደሚገባ ነው አጽንኦት የሰጡት። እንደገና በመምሪያም ላይ ያሉ ከቅዱስ ሲኖዶስ ጀምሮ የየመምሪያ ኃላፊዎችም ወጣቱ ለሃይማኖቱ ቀናኢ ሆኖ እስከ ሞት መስዋዕትነት ሲከፍል በዝምታ መመልከት እንደማይገባና ጥያቄው የወጣቶች ወይም የማህበራት ሳይሆን የቤተክርስቲያን ጥያቄ መሆኑን ተቀብሎ አባቶች ከፊት መርተው የቤተክርስቲያንን መብት ማስከበር እንደሚገባ፣ መንግስትም ደግሞ በአንክሮ በአጽንኦት እነዚህን ጉዳዮች እየተመለከተ ቤተክርስቲያኒቱን ባላት ልክ፣ በታሪኳ ልክ፣ በሕዝቧ ብዛት ልክ ሊያከብራት እንደሚገባ አባታዊ መልእክት አስተላልፈዋል። ብፁዕ አባታችን እንግዲህ ስለነበረን ቆይታ በእውነት በጣም እጅግ አድርገን እናመሰግናለን። ቡራኬዎ ይድረሰን። መጨረሻ ላይ እንግዲህ ለሕዝባችን የሚያስተላልፉት መልእክት ካለ።
እንግዲህ ያው በመጨረሻ የማስተላልፈው የእግዚአብሔር ቃል እንደሚለው አንድነታችን አንተው ነው። ሁላችንም በጥምቀት የክርስቶስ ልጆች ቤተሰቦች ሆነናል። ከማይጠፋው ዘር ተወልደናል። ይሄ ከዚህ ከሰሜን መጣው፣ ከምስራቅ መጣው፣ ከደቡብ መጣው የሚለው ይሄ የሚጠፋ ዘር ነው፣ የሚቀር ዘር ነው። ሰማይና ምድር ሲያልፍ ሁሉም አብሮ የሚያልፍ ነው። ስለዚህ እኛ የማያልፈውን አምላክ የምንከተል ሁሉ በሚያልፍ ነገር ላይ ጭቅጭቅና ንትርክ፣ ደም መፋሰስ ውስጥ ልንገባ አያስፈልገንም። ስለዚህ አሁን አገራችን የሚያስፈልጋት የሀገራችንም ትንሣኤ መረጋገጥ የሚችለው ሁሉም የኢትዮጵያ ብሔር ብሔረሰቦች በኢትዮጵያዊነታችን በማመን፣ ሁሉም በተሰማራበት እምነት በተሰማራበት ቦታ ሁሉ ታማኝ በመሆን በመተሳሰብ ከሰራን ኢትዮጵያ ከፍ ማትልበት ምንም ምክንያት የለምና ሁላችሁም ኢትዮጵያውያን አንድ እንሁን። እጆቻችንን ነፍስ ከመግደል እንሰብሰብ። ምክንያቱም ነፍሰ ገዳይ በእግዚአብሔር መንግስት ቦታ የለውም፣ ቦታ የለውም፣ በምድርም ቦታ የለውም። ስለዚህ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ብሏል። የሚጠላ እንኳን የሚገል ነፍሰ ገዳይ ነው የሚለው በዚህ በአንደኛ ዮሐንስ 3 ላይ። ስለዚህ እኛ እንዋደድ፣ እንፋቀር። ስለዚህ በሀገራችን ኢትዮጵያ ይሄ የህፃናቱ ሞት፣ የአዛውንቱ ሞት፣ የእንስሳው ሞት ምኑን ቆጥረ ነው እና ይሄ ሁሉ መከራ እንዲቆም ሁላችንም በአንድነት እንስራ። እንደው ነፍስ ስራ የበላችሁም ደግሞ ነፍስ በመግደል ላይ የተሰማራችሁ ቡድኖች ሆኑ ግለሰቦች ካላችሁ እባካችሁ እያጠፋችሁ ያላችሁት የሰው ነፍስ ነው። የእናንተም ነፍስ አንድ ቀን ትነጠቃለች፣ ትወሰዳለች፣ አይቀርም። ስለዚህ ፍርድ አለ በእግዚአብሔር ፊት። በምድር ላይ ፍርድ ባታገኙ በእግዚአብሔር ዙፋን ፊት ግን ፍርድ ታገኛላችሁ፣ ፍርዳችሁን ትቀበላላችሁና ቢበቃ ብንተጋገዝ፣ የፖለቲካ ፓርቲዎችም በመደማመጥ በመተቻቸት ሳይሆን እንደምናየው በየቀኑ አንዱ ሌላውን በመግለጫ ማደንቆር ሳይሆን የመግለጫ ጋጋታ ሳይሆን ብትደማመጡ፣ ብትሰባሰቡ፣ ብትሰራሩ፣ ምክንያቱም ነገ ጠዋት ልትገዙ የምትፈልጓት አገር እኮ ስትኖር ነው፣ አገሪቱ ስትኖር ነው። አገሪቱ ከፈረሰች በኋላ ልንገዛ አንችልም። እና ይህንን በማሰብ በእውነቱ አዳዲስ ለሚወለዱት አሁን ሕፃናት ለትውልዱ ማሰብ አለብን። ለልጆቻችን ትተን የምንሄደው ነገር ምንድን ነው? የፈረሰች ኢትዮጵያን ነው የምናስረክበው? ረሃብተኛዋን ኢትዮጵያን ነው የምናስረክበው? እንዲህ የተበጣጠሰች ኢትዮጵያን ነው የምናስረክበው? ስለዚህ እባካችሁ ብዙዎች በዚህ ችግር ውስጥ ደግሞ የተዘፈቃችሁ የፖለቲካም ሰዎች ሁኑ ሌላም ሌላም አካላት አብዛኛውን በእድሜ የገፉ ነው። ስለዚህ አረፍተ ዘመን እንደሚገታችሁ አውቃችሁ እባካችሁ ለልጆቻችን ጥላቻን አናስተላልፍ፣ ቂምን አናስተላልፍ፣ በቀልን አናስተላልፍ። ስለዚህ እኛ ኢትዮጵያውያን ብሔራዊ እርቅ ያስፈልገናል፣ አንድነት ያስፈልገናል እና ሁላችንም ለአንድነታችን መስራት አለብን። እግዚአብሔር አምላክ ይህንንም በዓለ ትንሣኤውን የበረከት የጤና ያድርግላችሁ። በዚሁ አጋጣሚ በዚህ በሀገራችን በልዩ ልዩ ቦታዎች የሚፈጠሩ የደም መፋሰሶች፣ ግጭቶች ሕይወታቸው ያለፉትን ሁሉ እግዚአብሔር አምላክ ደማቸውን ደመ ሰማዕታት አድርጎ ይቀበልልን፣ የተሰበሩትን ይጠግንልን፣ የታሰሩትንም ያስፈታልን። እግዚአብሔር አምላክ ሰላምን፣ ፍቅርን፣ አንድነትን ያድርግልን። ያ በትንሣኤው የታየው ብርሃን በኢትዮጵያ አገራችን ላይ አማናዊ የሆነ የጌታ የትንሣኤው ብርሃን እንዲበራ የጨለማው ዘመን እንዲያልፍ የእሱ ቅዱስ ፈቃዱ ይሁንልን። የድንግል ማርያም ወላዲተ አምላክ አማላጅነት አይለየን። አሜን።
አሜን። ብፁዕ አባታችን እግዚአብሔር በእድሜ በጤና ይጠብቅልን። የተወደዳችሁ የእግዚአብሔር ቤተሰቦች በመላው ዓለም የምትገኙ ኦርቶዶክሳውያን፣ ይህ በዋሽንግተን ዲሲ ከሚገኘው ስቱዲዮ የሚተላለፈው ባሕረ ጥበባት ሳምንታዊ መርሃ ግብራችን ነው። ባሕረ ጥበባት የቴሌቪዥን መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን አሜሪካ በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ግዛት የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም የሚዲያ ክፍል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ጋር በመተባበር በየሳምንቱ በዚህ ሰዓት የሚያስተላልፈውን መርሃ ግብር ከብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ጋር ሲያደርግ የነበረውን ቆይታ በዚህ ያጠናቅቃል። እግዚአብሔር የሳምንት ሰዎች ይበለን። ሳምንት በሌላ መርሃ ግብር እንገናኛለን።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን